ዓለምን እያነጋገረ ያለው የቢሊዮነሩ ቅሌት ሲማግጥ የሚያሳይ ቪዲዮ ወጣበት። በኮልድ ፕሌይ ኮንሰርት ላይ የተከሰተው ይህ ክስተት በመላው ዓለም የመነጋገሪያ ርዕስ ሆኗል። ብዙውን ጊዜ የኮንሰርት ካሜራዎች በፍቅረኛሞች ላይ ሲያተኩሩ ጥንዶቹ በፍቅር ስሜት ተቃቅፈው ፈገግ ብለው ይታያሉ። ሆኖም ግን በዚህ ኮንሰርት ላይ የተገኙ ጥንዶች ዓለምን አነጋግረዋል። የካሜራው ብልጭታ ወደ እነርሱ ሲዞር የፍርሃት ፊታቸውን ለመሸፈን ሲሞክሩ ታይተዋል። ለመሆኑ እነዚህ ከዓለም ጫፍ እስከ ጫፍ የሁሉ መነጋገሪያ የሆኑ ጥንዶች እነማን ናቸው? ለምንስ መነጋገሪያ ሆኑ? መረጃውን ወደ እናንተ እናደርሰዋለን። አብራችሁን ቆዩ። ይቺ ዓለም በስራቸውና ለዓለም ባበረከቱት ስራ እጅግ የተከበሩና አንቱ የተባሉ ትላልቅ ሰዎችን አፍርታለች። ታዲያ ከእነዚህ ሰዎች ጀርባ የሚወጡ መረጃዎች አስደንጋጭና ፍጹም የማይጠበቁ፣ የሰው ልጅ ፊት ለፊት ከሚታየው ማንነቱ ባሻገር ድብቅ የሆነ ባህሪ እንዳለው የሚያሳይ እየሆነ መጥቷል። ሰሞኑን አስትሮኖመር በሚባል ትልቅ ድርጅት ላይ ዋና ስራ አስኪያጅ የሆነው የሚሰራው አንዲ ብራይን ላይ የወጣበት ቅሌት ቪዲዮ ወይም ጉድ እንዲህ አለ እንዴ ያስባለ ሆኗል። ሰውየው በስራው አንቱ የተባለ ቢሆንም ባለትዳርና የልጆች አባት ነው። በብዙዎች ዘንድ የተከበረና እንደ አርአያ ተደርጎ የሚወሰድ ግለሰብ ቢሆንም እሱ ግን ክብሩን በማይመጥን መልኩ ከአንዲት ለትዳሯ ታማኝ መሆን ካቃታት ተቃቅፎ እያለ በቀጥታ ቴሌቪዥን ሲማግጥ ታይቷል። እነዚህ በምስሉ ላይ የሚታዩ ግለሰቦች በዙሪያቸው ያሉ ሰዎችን ያሸማቀቀ፣ የትዳር አጋሮቻቸውን ልብ የሰበረ፣ የዓለምን ዓይንና ጆሮ ሁሉ እነሱ ጋር እንዲቀር ያደረገ፣ በቅጽበት ሁሉም ነገር የቀያየረ ተግባር ፈጽመዋል። ቀደም ሲል እንዳነሳነው አንዲ ባይረን የትልቅ የዓለም አቀፍ ተቋም ስራ አስኪያጅ ነው። ባለትዳርና የልጆቹም አባትም ጭምር ነው። ሴቷ ደግሞ ክሪስቲ ካቦት ትባላለች። እሷም ባለትዳርና የድርጅቱ የሰው ሀብት ኃላፊ ናት። ሁለቱም የራሳቸው ትዳር ቢኖራቸውም ግን ድብቅ ግንኙነት እንደነበራቸው በአደባባይ ያጋለጠው ተግባር ፈጽመዋል። ጉዳዩ እንዲህ ነው። እነዚህ ሁለት ግለሰቦች እንደተለመደው field ብለው ሀገር አቋርጠው ሌላ ከተማ ይሄዳሉ። በዚህም ሳለ የኮልድ ፕሌይ ኮንሰርት ላይ ይታደማሉ። በዚህ ኮንሰርት ላይ ኮልድ ፕሌይ ዘፈኖቹን እያቀረበ ባለበት ቅጽበት ታዳሚው እየተደሰተና በራሱ ዓለም እየጨፈረ እየተዝናና ባለበት ሁኔታ በኮንሰርቱ ላይ ባለው ትልቁ screen ላይ የ kiss cam ወይም ፍቅረኛሞችን መቃኘት ይጀምራል። በድንገት ግን ይህ ካሜራ የዓለምን ቀልብ የገዛው በድንገት እጅግ አሳፋሪ የተባለ ድርጊት የሚፈጽሙ የ50 ዓመቱ አንዲ ባይረንና የሰው ሀብት መኮንን ሆና የምትሰራው የስራ ባልደረባው ክሪስቲናን ላይ ያርፋል። በሚገርም ሁኔታ እንደ ረዥም ጊዜ ፍቅረኛሞች እንደ አዲስ ሙሽራዎች ተቃቅፈው ነበር። ይህ ታዲያ ካሜራው እነሱ ጋር እንዳረፈ ደንግጠው ለመራራቅ ይሞክራሉ። ግን በእጅጉ አርፍደው ነበር። ለዘመናት የደበቁ ግንኙነት በትዳራቸው ላይ ሲማግጡና ሲወሰልቱ የነበረው ግንኙነት ለዓለም ሁሉ ደረሰ። በፎቶው ላይ እንደሚታየው ኮንሰርቱ ላይ ፍቅረኛሞች የሚያድነው ካሜራ ሳያስቡት እንዲህ እንደተቃቀፉ ወደ እነሱ ዞረ። ግለሰቦቹም በድንጋጤ ተላቀቁ። እሷ ፊቷን ስታዞር እሱ ተደበቀ።
You can hear me? Can you hear me? Okay, good.
ዘፋኙም በአግራሞት እነዚህማ ወይ የሆነ ነገር አላቸው ወይም ደግሞ አይን አፋር ናቸው ሲል ካሜራው እነሱ ላይ ቆየ። በማግስቱ ጉዳያቸው ሲጣራ ሁለቱም በድብቅ ግንኙነት እንዳላቸው ተረጋገጠ። ይህንን ያየችው ሚስት ፌስቡኳን ደልታለች። ድርጅቱ ደግሞ ወይዘሮ ካቦንን ስትቀጥር ስለ እሷ የሰራውን ዜና ከዌብሳይቱ ላይ አንስቷል። ሁለቱም አሁን ወደ የቤታቸው ተመልሰው የፍቺ ሂደታቸውን ማፋጠንና ስራ መፈለግ ይጠባበቅባቸዋል ሲሉ ብዙዎች አስተያየት እየሰጡ ይገኛሉ። ከዚህ በኋላ ነገሩ ሲጣራ ሰውየው የአንድ ትልቅ ድርጅት ዋና ስራ አስፈጻሚ ወይም CEO ሲሆን ሴትየዋ ደግሞ አብረው የምትሰራ ሰራተኛ እንደሆነች ታውቋል። ሁለቱም ከትዳር አጋሮቻቸው ተደብቀው በኮንሰርቱ ላይ የተገኙ ሲሆን ለትዳር አጋሮቻቸው የተለየ ሰበብ ነግረው ከቤት የወጡ እንደሆነም ተነግሯል። ይህ ክስተት ወደ ቤት ሲመለሱ ምን አይነት ችግር እንደሚያጋጥማቸው መገመት አስቸጋሪ አይደለም። ድርጊቱ በትዳር ሕይወታቸው ላይ ከፍተኛ ተጽዕኖ እንደሚፈጥርም ግልጽ ነው። እርግጥ ነው ዓለማችን ላይ ብዙ ትላልቅ ስራ የሰሩ ሰዎች ግን ደግሞ እያደረ ሲመጣ ድብቁ ማንነታቸው ተገልጦ በትዳራቸው ላይ ሲማግጡ በወንጀል ስራዎች የተጨማለቁ ሆነው የተገኙ በርካቶች ናቸው። አንዲ ባይረን ታዲያ ከዚች ቅምጡ ጋር በአንድ ኮንሰርት ላይ እጅ ከፍንጅ ተይዟል። በዚህ viral ቪዲዮ ምክንያት አንዲ ሁሉንም የ social media አካውንቶችን አጠፋፍቶ ተሰውሯል። ሰውየው ባለትዳርና የሁለት ልጆች አባት ነው። ነገር ግን ከትናንት ወዲያ ኮልድፕሌይ የሚባል የሙዚቃ ባንዶች ባዘጋጁት ሙዚቃ ዝግጅት ላይ በምስሉ ላይ ከምትታየው አዛውንት ቅምጡ ጋር ሽር ብትን ሲል ነበር። ታዲያ በ kiss cam ሳይታሰብ አይኑ ውስጥ ገባ። Kiss cam ማለት ኮንሰርቶችንና የስፖርታዊ ውድድሮች በስታዲየሞች ሲካሄዱ ጥንድ ሆነው የተቀመጡ couple ኦችን ወይም ጥንዶችን እያሳየ ታይተው ሲሳሳሙ የሚያሳይ ካሜራ ነው። እና አንዲ በዚህ ካሜራ ሲታይ እሱም ቅምጡም በ kiss cam መታየታቸው ድንብርብራቸውን አውጥቶ የሚወድቁበት ስፍራ አጥተው ነበር። እጅግ በሚያሳዝን ሁኔታ ለዘመናት አብራው የኖረችው የሁለት ልጆች እናት የሆነችው ሜገን ይህንን የባሏን ቅሌት የተመለከተችው ከዓለም እኩል ነው። ይህ የባሏን ቅሌት በድንገት በወጣ ቪዲዮ የተመለከተችው ይቺ ምስኪን ልጆችና እናት የሆነችው ሜገን በመብረቅ እንደተመታ ሰው ክው ብላ እንደ ሎጥ ሚስት የጨው ሐውልት ሆና ደርቃ ነበር ሲሉ በቅርብ አብረዋት የነበሩ ሰዎች ይናገራሉ። ወዲያው በማህበራዊ ሚዲያ የደረሳት መልእክት ላለማየት ብላ ሁሉንም የማህበራዊ ሚዲያዎችን አጠፋች። ይህ የሜገን ልብ መሰበሩ የተመለከቱ ሁሉ እሷ ጎን እንደሆኑና በፍጥነት ከዚህ ሰው መፋታት እንዳለባት ተከታታይ መልእክቶችን እየላኩላት ነው። ይህ ሰው አሁን ያለው ክብርን አጥቷል። ከሚስቱ ጋር ሜገን ጋር ሲፋታም ካለው ከፍተኛ ሚሊዮን ዶላር ሀብቱ ላይ ግማሹን እሷ ልትወስድ እንደምትችልም እየተነገረ ነው። ይህ ሰው የኮንሰርቱ አዘጋጆችን በአደባባይ የድብቅ ግንኙነታቸውን ስላጋለጡ እየወቀሳቸው ነው። እነሱ ግን ስራቸውን እንደሰሩና ሆን ብለው ያደረጉት ነገር እንዳልሆነም እየገለጹ ነው ያሉት። አሁን ትዳሩን አጥቷል። በቀጣይ ድርጅቱ ችግር ውስጥ መግባቱ አይቀርም እየተባለ ነው። ዋና መስሪያ ቤቱ ሳይቀር ሊቀየር እንደሚችልም እሱም ለዘመናት ያፈራውን ሀብት ማጣቱ የማይቀር ሊሆን ይችላል ብለዋል። በማህበረሰቡ ውስጥ እንደ አርአያ የሚታዩ ሰዎች በትዳራቸው ላይ መሄድን እንደሚያኮራ ጉዳይ ሲወራ እየሰሙ ማደግ በአዋቂነት ሕይወታቸው መወስለት እንደ ጀብዱ የሚቆጥሩትና እንዲተገብሩ ምክንያት ሊሆን ይችላል። ይህ ጉዳይ የሚከሰተው የተለያዩ ምክንያቶች ቢኖርም ምናገባው አሊያም የፍቅር ግንኙነት ያለው ሰው በቁሳዊ ጥቅም ላይ ብቻ የተመሰረተ ከሆነና የሚያስተሳስር ስሜት ከሌለው ጤናማ ግንኙነት እንዳይኖር በማድረግም በላይ ለውስልትና ሊያጋልጥ እንደሚችል ባለሙያዎች ይናገራሉ። እንደዚህ ያለ ነገር ሁሉ የተሟላው ግለሰብ ደግሞ እንዴት ይህንን ድርጊት ሊፈጽም ይችላል የሚለው የብዙዎች መነጋገሪያ ሆኗል። የሰው ልጅ የተከለከለውን ነገር የመፈለግ፣ በድብቅ የሚከናወን ነገርን የመሻት ስነልቦና እንዳለው ባለሙያዎች ያነሳሉ። አንድ ሰው ውሽማ ይዞ በግልጽ ማሳየት ስለማይችል የተከለከለ ነገር ስለሆነ እንዲሁም የማይቋጭ ጉዳይ በመሆኑ የራሱ ሊያደርገው የማይችለውን ነገር ደጋግሞ እንደሚፈልግ ባለሙያዎች ይናገራሉ። ታዲያ በዚህ ምክንያት መወስለት በፍቅር አሊያም በትዳር አጋር ላይ የሚያደርሰው የስሜትና የስነልቦና ስብራት እንዲሁ በቀላሉ ቸል የማይባል ጉዳይ ነው።